የፋሲካ በዓል ሊከበር አንድ ቀን ነው የቀረው። ታዲያ በዚህ ጊዜ ቀድሞ ለበዓል የሚሆኑ ግብአቶችን የገዛ ሰው የጎደለውን የሚያሟላበት፣ ያልገዛ ደግሞ የሚገዛበት እለት ነው። እንደ አንድ የገበያ አማራጭ ሆኖ የቀረበው ፐርፐዝ ብላክ ሱፐር ማርኬትም ዝግጅቴን ጨርሼ ሸማቾቼን እየጠበቅኩ ነው ብሏል። እኛም ወደ ውስጥ ገብተን የበዓል ዝግጅቱ ምን ይመስላል፣ አቅርቦት ውስጥ የሚለውን እንመለከታለን።
የአበሻም ዶሮ አለን፣ 590 ነው። ካለው የገበያ ሁኔታ አንጻር በጣም በርካሽ ዋጋ ነው ያቀረብነው፣ ከነ ህይወታቸው ያሉ ዶሮዎችን ማለት ነው። እና የተበለተም ደግሞ ዶሮ አለን፣ እሱ 420 ብር ነው የምንሸጠው። የፈረንጅም ዶሮ ደግሞ የተበለተም አለ ያልተበለተም አለን እና ሙሉ አቅርቦት አለን። አይብ አለን፣ የገበታ ቂቤ አለ፣ እንቁላልም አለን እና ምንም ነገር የሚጠፋ ነገር የለም። መጥተው ለበዓል ምንም የሚያጡት ነገር የለም ማለት ነው። ከዚህ በተጨማሪ ሙሉ የበግ ደግሞ እንሸጣለን። ነገ አለ፣ ሙሉ አቅርቦት አለን።
ለበዓል የሚያስፈልገውን ነገር ከአይብ ጀምሮ ዶሮ አለ፣ ዱቄት አለ፣ እንቁላል፣ ሽንኩርት፣ ሁሉንም ለበዓል የሚያስፈልጉ ነገሮች በአንድ branch እንዲያገኙ በሁሉም branch ኦቻችን ሁሉንም ዝግጅት አድርገናል።
ይህ የአበሻው ዶሮ ነው። ከኛው ከራሳችን farm ነው የሚመጣው፣ ከገበሬው ቀጥታ ማለት ነው። ይሄ የሚበለተው ነው። የተበለተም አለን። ይሄ 420 ብር ብቻ ነው የሚሸጠው። ሙሉም አለ ለ customer ከፈለገ። ይሄ ደግሞ የፈረንጅ ዶሮ ነው። ይሄ ደግሞ 420 ብር ነው የሚሸጠው ሙሉ ማለት ነው። በኪሎም አለ 2 ከ80።
ሽንኩርትም 36 ብር ስንሸጥ ነበር 2 ቀን። ዛሬ ነው ምናልባት ስላልደረሰ የኛ እርሻ 40 ብር ከ50 ሳንቲም ገብቷል ዛሬም። ለዛ ነው እንጂ ርካሽና ተመጣጣኝ ነው። ቲማቲም 9 ብር ነው የምንሸጠው። ስለዚህ ተመራጭ የሚያደርገው ሁሉም ነገር በአንድ ቤት ስለሚያገኘው።
ከገበሬው ሱፐር ማርኬት ከሌላው ቦታ አንጻር ዋጋው ምን ይመስላል፣ ግብይቱንስ እንዴት አገኙ ስንል ሸማቾችን እንጠይቃለን።
በአጠቃላይ ግን ሳየው በጣም fair የሆነ price ነው ያላቸው። ብዙ ነገር አላቸው። ዛሬ የተወሰኑ ነገሮችን ገዝቻለሁ። በኋላም ተመልሼ መጥቼ አንዳንድ ነገሮችን እገዛለሁ። ግን relatively ከአካባቢው ዋጋ ምናምን በጣም የተለየና ጥሩ ዋጋ ነው ያላቸው።
ትልቅ ዶሮ 800 ብር፣ 900 ብር፣ ጥሩ ዶሮ የአበሻ ዶሮ እስከ 800 ብር ድረስ የሚጠራበት አይተናል። ይሄ በንጽጽር በጣም ቆንጆ ነው። አሁን ይሄ ዶሮ 590 ብር ነው እንደምታየው ትልቅ ዶሮ ነው። ሽንኩርትም 40 ብር ነው የገዛነው። ሌላ ቦታ 45 እስከ 50 ብር ድረስ የሚጠራበት ቦታ ወደ ውስጥ አሁን እኛ ሰፈር ወደ ኮንዶሚኒየም ስትገቢ እስከ 50 ብር ይጠራል። ቆንጆ ነው የገዛነው ብለን እናስባለን እዚህ። እና ደግሞ ያው እንደምታየው ንጹህ ነገርም ስለሆነ service ኡም ጥሩ ስለሆነ ቆንጆ ነው።
እኔ ዶሮና ዱቄት ነው የገዛሁት። ዋጋ fair ነው በጣም፣ ውጭ ካለው አንጻር በጣም ቅናሽ ነው። እዚህ አንድ ዶሮ 590 ብር ነው የገዛሁት። ውጭ ካለው አንጻር ውጭ 1000 ብር 1100 ብር ነው የተሸጠ ያለው እና በጣም ጥሩ ነው።